ቤተሰብ እንዳያገኝ እህት ወንድሞቹ እያለቀሱ፣ ባለቤቱ እያለቀሰች፣ ልጆቹ ሁለት ልጆቹ ነፍስ ያላወቁ ልጆቹ እያለቀሱ አባታችን ይመጣል ብሎ እየጠበቁ ልጅ የሌለው ይመስል፣ ያላገባና ቤተሰብ ያልመሰረተ ይመስል ቤተሰቡን አደጋ ላይ ሲጥል ነበረ። ህግ አለ ይላል ትናንትና ገብቶ። ህግ ቢኖርማ በአንተ እየተመራ የመጣ አካል አይዞም ነበረ። ህግ ቢኖር አንተ መሪ ሆነህ አትገኝም ነበር። ሩዋንዳ አካባቢ እኮ ታይተሃል፣ ከማን ጋር እንደመጣ ታይተሃል። እናውቃለን፣ ታሪኩን ሙሉን እናውቃለን። ህግ ቢኖርማ ኖሮ አንተ እየመራ የምትመጣው የመንግስት አካል አይኖርም። ፖሊስ ነው በስርዓቱ መጥሪያ። እኔም ባለፈው ሲያስይዙኝ ቤት አልነበርኩም። I think ይህን story አልነገርኳቸውም እና ቤት አልነበርኩም። እኔ በጠዋት ወጥቼ ነበረ። ምንም አውቀው ጉዳይ አልነበረም። እንደውም የዛን ቀን እንዴት በጠዋት እንደወጣሁ አላውቅም። ብዙ ጊዜ ቤት ነው ማሳልፈው እኔ ጠዋት ጠዋት ላይ። ሌሊት ነው የወጣሁት፣ 12 ሰዓት ምናምን አካባቢ በወጣሁበት ነው መጥተው ወንድሜን ሲያጨናንቁ የነበሩት። ይሄ ከ8 9 ወር በፊት happen ያደረገው ማለት ነው። እና ሊይዙ የመጡት የኔን ስም እንኳን በስርዓቱ አልጻፉበትም። መጥሪያው ላይ ባዶ መጥሪያ ይዞ መጥቶ ገና አጣርቶ ስም ይጽፋሉ ማለት ነው። ህግ ቢኖርማ በመጥሪያ ነው ነው መጥተው ነው የኔን ስም እዛ ላይ የጻፉት። Still ግን መጥሪያ ተሰጥቶኝ ነው የነበረው እዛ ወንድሜ ሲያዋክቡ ማለት ነው። ቤት የነበረው እሱ ነው። በር ክፈት ምናምን ለመስበር ሲታገሉ ደወለልኝ። ቀጥታ ፖሊስ ጣቢያ ሄድኩ። እሱን ጥሎ እኔ ጋር መጡ ማለት ነው። ግን መጥሪያ at least ተጽፎ ነበረ። በመጥሪያ ነው አቤላ የተያዘው። ህገወጥ ነገር እያደረግ ህግ አለ ማለት አትችልም። ህግ ቢኖርማ አንተ ያረከውን ህገወጥ ነገር ያስቆም ነበረ። ያለ መጥሪያ አፍነህ በመኪና ይዛ አትሄድም ነበር፣ አትሄድም ነበር። መንግስት አሁን ነው መግባት ያለበት። ስሙ መጥፋት የለበትም። በእንደዚህ አይነት ነገር fair የሆነ judgment መደረግ አለበት። ህግን እየጣሱ ህግ ስለማስከበር መናገር አይቻልም። እንደው መሀል ላይ የሚታል ልክ እንደ state of emergency something እንደው happen አድርጓል ቢባል በህግ አካላት ነው የሚደረገው፣ በግለሰብ አይደለም። State of emergency ላይ ይደረጋል። አንዳንድ ሰብአዊ መብቶችም ሊሆኑ ይችላሉ። Something ሊጣስ ይችላል ከነገሩ አሳሳቢነት አንጻር። መሀል ከተማ ላይ ቁመቱ ረጅም የሚታይ ሰውዬ ተደብቆባቸው አልጠፋ ነገር መሀል ከተማ ላይ እኮ ነው የተያዘው። መጥሪያ ተሰጥቶት የጠፋ አይደለም። ትፈለጋለህ ተብሎ የሸሻ አይደለም። ድንገት ነው abduct የተደረገው። ድንገት ነው ታፍኖ የተወሰደው። እኔ አታፍኑኝ፣ እኔ ጥሩኝ፣ ደውላችሁ ጥሩኝ፣ እኔ እመጣለሁ። ይሄ ድንገት ምናምን ማዋከቡን ተውት። እሱን ለምደነዋል። እሱን ያ የመንግስት ስም መጥፋት የለበትም። በቃ የመንግስት ስም መጥፋት የለበትም። በእነዚህ ጥቂት አካላት የኦሮሞ ስም መነሳት የለበትም። ወደ ጎን እኔ ከኦሮሞ ጋር ልታጣላኝ bro የለም የለም፣ በቃ እኔን ማነካካት አይቻልም። እኔን ማነካካት አይቻልም። ለምን ነው እንደማይቻል ደግሞ ላሳይ ትንሽ ነገር። ለምን ማነካካት እንደማይቻል ታውቃለህ? እኔ እዚህ ጋር ስላለው ማለት ነው። ይታያል። እኔን ማነካካት የማይቻልበት ምክንያት ይሄ ስለሆነ አይቻልም። እኔን ከኦሮሞ ጋር ማነካካት አይቻልም። እኔን ከትግሬ ጋር ማነካካት አይቻልም። እግዚአብሔር ሲረዳኝ ማለት ነው። እኔን ከአማራ ጋር ማነካካት አይቻልም። ለምን? ይኸው እሳትን በሳር የሚያጠፋ ብሔር ተወላጅ ነኝ እኔ። አለቀ። ከጋሞ አባቶች ነው የተወለድኩት እኔ። እኔን ማነካካት አትችልም bro ዬ፣ አትችልም። ኦሮሞን ጠላ ምናምን አለ በዚህ ገባ። የለም የለም፣ አይመችም። በቃ አማን አይመችም፣ አይመችም። አማን ዘረኝነት ውስጥ፣ ብሔር ውስጥ፣ ጎጥ ውስጥ፣ የሆነ ሳጥን ውስጥ እኔ ልከተኝ አትችልም፣ አትችልም። አትደበቁ። እዛ ውስጥ ሄዳችሁ የተነሳው ሃይማኖታዊ ጉዳይ ነው። የተነሳው መጽሐፍ ቅዱሳዊ ጉዳይ ነው። እሱም ብቻ አውሩ። በዛ አይደለ የተነካካው? ርዕሱ እኮ አፖ ካድሬ ነው። ካድሬ አይደለም ያለው፣ አፖ የምትላለች።
Apo ምንድን ነው? Apostle ነው። Apostle ሞከራችሁ፣ አልሆነ አለ። ከዛ ወደ prophet ወረዳችሁ። አንዳንዶች ከ prophet ወደ apostle እያደጉ ነው። የቀበሌ ሹመኛ ይመስል ማለት ነው። ካድሬ አላለም፣ አፖ ካድሬ ነው ያለው። የለውም። ያ አለ ሀገራችን ላይ ህግ ለሁሉም ዜጎች እኩል የሚሰራ መሆን አለበት። አንተ እንደ መጽሐፍ ቅዱስ አልዳኝም ካልክ ማይክራፎንን ጥለህ ሂድ ወደ ስራ። የእግዚአብሔር ህዝብ ላይ መቀለድ አትችልም። እዛ ጉባኤ ውስጥ ያለው የእግዚአብሔር ህዝብ ነው። ክርስቶስ ደሙን ያፈሰሰለት ነው። እያየው ዝም አልልህም፣ ዝም አልልህም። በብሔር አድርገህ ምናምን ሸፍነህ እንትን ልትል no way። ከብሔር ገመድ የበለጠ የክርስቶስ ደም ሰንሰለት ነው ያያያዘን። እያየው ዝም አልልም። አንተ ጉባኤ ውስጥ ያለውን ሰው ማለት ነው። እንዲበላ አላረግም፣ አላረግም። በሱ ልታሸማቅቅ፣ በሱ ልትሸፈንና ከዛ በኋላ ስራ ልትሰራ አይሆንም ብያችኋለሁ። እቅዳችሁን ቀድማችሁ stupid በሆነ way ነገራችሁና አበላሻችሁት እንጂ ውስጥ አውርታችሁ ጨርሳችሁ ቢሆን ጥሩ ነበር። ይሄ ሌላኛው apostle መጥቶ እንትን ባይል ማለት ነው። ቀድሞ ነገሩን ባያበላሸው ጥሩ ነበር። የሽጉጥም የ church ን ፈቃድ ባላቸው ሰዎች አንመራም፣ አንመራም። የሽጉጡን የሽጉጡ ቦታ ላይ ሄደህ ስራን እየሰራ መቀጠል ትችላለህ። በእግዚአብሔር ሕዝብ መካከል ሽጉጥ ምንም አይሰራም። የሽጉጥም የ church ን ፈቃድ ሁለቱም ነው ያላቸው። የሁለቱም ፈቃድ አላቸው። አንመራም በእናንተ፣ አንሰማችሁም። በቃ አንሰማችሁም። እደግመዋለሁ የቅድሙን ሀሳብ። ምንድን ነው የምትሰሩት? እሱ ጉባኤ ምንድን ነው የምትሰሩት? እግዚአብሔር ሕዝብ ሰጠኝ አልክ እኮ፣ አስፈራርተህ ነዋ። አሁን አፍነህ እንደምትወስደው አፍነህ ወስዳቸው ቢሆንስ እዛ ያሉትን በምንድን ነው የሚታወቀው? በመንፈሳቸው እየመገብካቸው እንዳለ በምንድን ነው የሚታወቀው? ምን ማርኳችሁ ነው? የሉም የእግዚአብሔርን ቃል የሚሰብኩ፣ በህይወትም በቃልም የተመሰከረላቸው የሉም። ተመንትፋችሁ እዛ አዳራሽ ከመሄዳችሁ በፊት የነበራችሁበት ቤተክርስቲያን የለም የእግዚአብሔር አገልጋይ? ምን አታችሁ ነው? ይህ ትንቢት እየተባለ የሚሰራውን ድራማ ለማየት ነው የሄዳችሁት? Mic ም ሽጉጥም፣ በብብት ሽጉጥ በእጅ mic የሚይዙ ሰዎች ጋር ምን ልትሰሩ ነው የሄዳችሁት? ምን ልታረጉ? ሰይፍ አይዙም በእጃቸው የተባሉ የሉም ወይ? የሉም ወይ? የመንፈስ ነው መሳሪያቸው ተብሎ የተዘመረላቸው የሉም ወይ? ምን ትሰራለህ ሽጉጥ ተሸክሞ ከሚዞር ጋር ምን ትሰራለህ? አሁን ግባ live። ከዛ ማታ ማለት ማታሳስረኝ ከሆነ ማታ live ግባ። ምን እያልክ ህዝቤ ላይ መጡ፣ ጌታ የሰጠኝ ህዝብ ላይ መጡ እያልክ ግባ live። አይ council ኡ የራሱ ክብር ሲነካ ነው የሚያወራው። By the way እንደዚህ እኛ ስንነካ ምናምን ጉዳዩ አይደለም። By the way ጉዳዩ አይደለም። እኔ ስታሰር ወሬው ደርሷቸው ነበር አውቃለሁ። ምንም አላደረጉም። ትንሽ እንኳን የተንቀሳቀሰው ጻድቁ አብዶ ነው። ጉዳያቸው አይደለም። እነሱ ክብራቸው። አሁን እዩ ጩፋን አይታችኋል አይደለ? ልኩን አስያዙት፣ ልኩን አስያዙት። አባቶችን መስማት ነበረብኝ።
እንደዚህ እላፊ ተነጋግረናል፣ ነገር ግን ከዚህ በኋላ እየተደማመጥን እየተቀባበልን እንሄዳለን ብሎ እንዲቅለሰለስ አደረጉት ማለት ነው። እንደዛ የጠገበ ሰውዬ እንዳይንቀሳቀስ ያደረጉት አሁን ከሀገር ሀገር እየዞረ ፎቶ እየለቀቀ ነው። አይታችሁ ከሆነ እንዳይንቀሳቀስ ሽባ አደረጉት ማለት ነው። የለም፣ ይኸው ጉባኤውን ጥሎ እንትን ሀይቅ ምናምን ቦቲ ምናምን ያሳየናል እየዞረ፣ ሳይክል እየነዳ ጂም እየሰራ ምናምን እያሳየን ያለው። እንግዲህ ፌስቡክ የምትከታተሉ ሰዎች የለም። ለምን ሲባል ክብራቸው ሲነካ ፕረስ አድርጎ መሄድ ይችላሉ። እኛስ? እኛማ እንጨፍለቅላቸው፣ ችግር የላቸውም። Defend አያደርጉንም። እኛ የእናንተን ስራ ነው እየሰራን ያለ ነው። ጠርታችሁን አውርታችሁን ነበር አይደለ? ተቀራርበን እንስራ። ይኸው እናንተ personally መድረስ የማትችሉትን ነገር እኛ እያወራን ያለ ነው። But you ካናት ዲፌንድ አስ, ራይት? Defend ልታደርጉን አትችሉም። እናንተ ጋር ማይደርስ ወሬ እኛ ጋር ቀድሞ ይደርሳል። እያየን ዝም አንልም። በዛ ጠንቋይ ነቢይ በኩል የተናገሩትን ነገር እስካልፈጸሙ ድረስ ማለት ነው። ምላስ ቆርጠው አርዶ ካልጣሉ በቀር የለም። አሁን ለአቤላ የደረሰ የ council አባል የለም፣ መሪ ምናምን የለም፣ ጸሐፊ የለም። ጉዳያቸው አይደለም። የለም። ይሄ ክርስቶስ ደም ነው እያለ የናይጄሪያ ጠንቋይ የሚጠቀምበትን ብልቃጥ እየሰበረ ወደ ሚዲያ የመጣውን ሰው ያስተዋወቀን ሶፎንያስ የት ነው ያለው? አሁን የት ነው ያለው? ሁለቱም አንተ ቤት ነው ፈታ ሲሉ የነበሩት አይደለ? የት ነው ያለው? የት አለ? ገብተህ ያወራሃትን ትንሽ ነገር ሰምቻለሁ። ለምን ዝም አልክ? ይሄ ክርስቶስ ደም ነው ብሎ ብልቃጥ እየሰበረ የክርስቶስ ደም ላይ ሲያላግጥ አይደለ ወይ ያስተዋወከን ገቢን ማለት ነው። በአንተ ሚዲያ ላይ አይደለም ወይ ፓስተር ቸሬን ፍየል ፊት፣ ፊቱ አያምር መልኩ አያምር ምናምን ፍየል ፊት ብሎ ሲሳደብ አይደለም ወይ ወደ ሚዲያ የመጣው? አቤላ ሰሞኑን አንተ ቤት አልነበረም ወይ? የት አለ ያረከው ነገር? የት አለ? አቤል ያው ስትወጣ ይሄን ቪዲዮ መስማት ስለማይቀር I was not happy እሱ ቤት በመግባት፣ I was not happy። ሌላ ሰው ቤትም ገብተሃል። የምትገባበትን ቦታ ምረጥ። በቃ that's it። በእንደዚህ አይነት ሰዓት ጥለው የሚሸሹ ሰዎች ጋር አሸሸ ገዳሜ አትበል አትበል። ወሬ ለማሳመር መጥተው የሆነ ነገር ጣል አድርገው ይሄዳሉ። ግን ታች ወርደው የሆነ ነገር መስራት የሚችሉ ሰዎች ናቸው። ታች ወርደው ግን የለም እንደዚህ አይነት ቦታ ላይ ደብዛቸውን ያጠፋሉ። ነገስ ምንም እንዳልተፈጠረ መጥተው ሰላም ሊሉ ይሞክራሉ ማለት ነው። No way፣ እኔን አታገኙኝም። እኔ አውቃለሁ የማያዋጡኝን ነገ ፍሬቻ ሳያሳዩ የሚታጠፉ ሰዎችን አውቃለሁ። አልገኝም ከነሱ ጋር። ምናልባት ከነሱ ጋር ብገኝ ምን ምን ሊመጣ ይችላል? More follower ሊመጣ ይችላል፣ ዝና ሊመጣ ይችላል፣ ገንዘብ ሊመጣ ይችላል፣ እውቅና ሊመጣ ይችላል ምናምን። አንድ ላይ ተጠቅልሎ ከነሱ ጋር ተጨምሮ ገደል ይግቡ አንድ ላይ። አልሄድም፣ አልሄድም። ያለችኝ ትበቃኛለች። እኔ step by step, brick by brick አለ ሰዎቹ፣ brick by brick ገንብቼዋለሁ። ይህን ሚዲያ የራሴ በዚሁ ቀጥላለሁ። አለቀ። ማንም ጋር ወደ ጎን ተሞዳሙጄ አልፈልጋችሁም። እኔ ሁሌ የማወራው ነገር ነው። Follow ን አሁን ለምሳሌ እኔ ላይ ዘመቻ እንደዚህ ተከፍቶ አያውቅም። ለምን follow እናንሳ አንተ ሳትል በፊት ቅንድብህን ብዬ ቦልኬ ያባራለሁ። እኔ አንተን follow መች ፈለኩ? ውጣልኝ። ዛሬ ራሱ እንዲህ ከደበርኩ ጥፋ፣ ውጣ። እኔን በ follow በዝና ምናምን ምናምን እኔ ጋር ማውራት አትችሉም። ለምን? እኔ ከ follower ኦች የሚበልጥ ሰው ነው block ውስጥ ያለው። By the way በቀን ዝም ብዬ እንዲህ ጠዋት ተነስቼ ከደበረኝ አንዱ 300 400 ሰው ቦልኬ ነው የምውለው። ለ follow የምጨነቅ ሰው አይደለሁም። በ follow ልታስደነግጠኝ ምናምን ወይም በዝና ወይም በስም ወይ ደግሞ በማስነሳት የለም እንደዛ የሚደረግ ነገር። ቀንድቤ ቀንድቤ አስወጣለሁ።
Follow ን ተሸክመህ እዛ ትኖራለህ ማለት ነው። So ነገ በእንዲህ አይነት ሰዓት ላይ አጠገባችሁ የሌሉ ሰዎች ጋር አሸሸ ገዳሜ አትበሉ፣ አትበሉ። ሶፎንያስ፣ ያችን ቪዲዮ አውርተህ እዛች ላይ የተናገርካት በቂ ናት። አንተ አንዴ ነው ያወራው፣ እሱ ዛሬ አራተኛ ቀኑን እያስቆጠረ ነው ያለው። ሰው እንዳያገኘው ተደርጎ አንዴ አውርተህ ዞር ነው ያልከው። በቃ አለቀ። ሲወጣ አይቶ okay ሶፎንያስ አውርቶ ነበር ብሎ እንዲተው ነው፣ ያ ነው የተፈለገው። አለቀ። ያው ለፖለቲካቸው ቢሆንም ያያና ደምረው ሄዶ ቪዲዮ ሰርተዋል። ሚካኤል ይጠብቀው ምናምን ምናምን ብሎ ቪዲዮ ሰርተው ለቀዋል። ጥሩ ነው። መጠየቁ part ነው መወሰድ ያለበት። ሌላውን ፖለቲካውን ተውት። ጠይቀውታል። At least okay፣ ውጭ ነው ያለው፣ ግን you can do something። Friend ናችሁ፣ ትደዋወላላችሁ አይደል እንዴ? የእነሱ ይሻላል መሬት ላይ እንደዚህ የሰሩት፣ ፖለቲካቸውንም ቢሰሩ ማለት ነው። እግዚአብሔር ይመስገን የእኔ እስር ቤት ስለነበረ፣ ፖሊስ ጣቢያ ህግ ጥላ ውስጥ ስለነበረ ለቪዲዮም አይመችም። ምክንያቱም ስልካቸውን አስቀምጠው ነው የሚገቡት። እኔን ሊጠይቁ የመጡ ሰዎች ቢኒያም ሽታ የላካቸው ሰዎች ነበሩ። ሌሎች እንደዚህ ሚዲያ ላይ ሲወጣ በጣም ብዙ ኦርቶዶክሳውያን መጥተዋል። በጣም ብዙ፣ በጣም አሁንም እየጠየቁ ያሉ በጣም ብዙ ኦርቶዶክሳውያን አሉ። የምስጋና ቪዲዮ ሰርቻለሁ። የኔውን እኔ የራሴን ድርሻ ተወጥቻለሁ። አቤላ ሲወጣ የሚያደርገውን ያደርጋል እንጂ እኔ ጋር መጥተው ነበረ። አስታውሳለሁ። የዛኔ I think የሆነ በዓል ነበር ይመስለኛል። Something የዓመቱ ገብርኤል or something እንደዛ ነበር ይመስለኛል። እንደዛ ነገር ነው። እስኪ የምታስታውሱ ቪዲዮ የወጣበት ሰሞን ምናምን ቀኑን ታገኙታላችሁ። ብቻ የዓመቱ ምናምን ነበር። ድፎ ዳቦ ይዞ የመጡ ኦርቶዶክሳውያን ነበሩ። ሙሉ እስር ቤቱ ነው የጠገበው በእኔ ምክንያት ማለት ነው። ጠያቂ የሌላቸው፣ ጠያቂ የሌላቸው፣ ምግብ ቋጥሮ የሚሰጥ የሌላቸው ሙሉ ነው የጠገበው ጀማው፣ እኔ የነበርኩበት ክፍል ማለት ነው። ተርፎ ሁላ ወጥቷል። ይህንን ነው እንግዲህ መሬት ላይ ያለው ህይወታችን ይሄ ነው። ሚዲያ ላይ የምንፋጨውን እንፋጫለን፣ ችግር የለውም። መሬት ላይ ግን ተለያይተን መኖር አንችልም። ልክ ይሄ ቶም እና ጄሪ አይነት ነው። በቃ አሁን እንደዛ ነው የሚገባኝ፣ እንደ ቶም እና ጄሪ ማለት ነው። ቶም እና ጄሪ ፊልሙን አይታችሁ ከሆነ የሆነ ጊዜ ይጣላሉ፣ ግን ተነጣጥሎ መኖር አይችሉም። እንግዲህ አይታችሁ ከሆነ እንዴት እንደሚመታቱ፣ እንዴት እንደሚቧቀሱ፣ ከዛስ አብሮ ናቸው። እንደዛ ነው ከጎረቤቶቻችን ጋር ያለን የሚዲያ ህይወታችን እንደዛ ነው። እንቦቃቀሳለን፣ መጽሐፍትን ገልጠን እንከራከራለን። ተለያይተን ግን መኖር አንችልም። That's it። የትኛውም ኃይል ሊያለያየን አይችልም። በደም በጋብቻ okay ተሳስረን ያለ ነው። ተሳስረን ያለ ነው። ማንም መሬት ላይ ያለውን ነገር ሊፈታ ስለማይችል ማለት ነው። ይህንን ነው አሁን እንግዲህ መጥቶ ጎረቤቶቻችን ላይ የሆነ ዱላ ይወረወራል። ከዛ ሊነካ ሲመጣ ታጅቦ ነው ያለው ምናምን። ከዛስ ያ ምን ብሎ ነው የሚያስበው? ባለጊዜ መንግስት ብሎ እንዲያስብ ያደርጋል። ባለጊዜ ካድሬ ብሎ እንዲታሰብ ይደረጋል ማለት ነው። አታነካኩን። መንግስታችን በራሱ አካሄድ እየሄድን ያለው አታነካኩን። መሬት ላይ ያለውን ህይወታችንን አትበጥብጡ፣ አትበጥብጡ። ስሜን እንዳታነሱ ነው ያልከው ትላንትና live ላይ። ይኸው ስምን እያነሳ ነው ያለሁት። አቶ ገቢ ጉተማ፣ አንተ የሰው ስም እያነሳ መናገር ትችላለህ። አንተን እንዳትናገር የሚከለክል ህግ የሌለበት ሀገር ላይ የኔን አፍ የሚያዘጋው የትኛው እንደሆነ አብረን እናያለን። አቶ ገቢ ጉተማ፣ ሐሰተኛ ልምምዶችህን አንላቀቅም፣ አንፋታም። አቶ ገቢ ጉተማ፣ ያው መንግስት የሚጠራው ስም በሱ ነው የምጠራ። እኔ ለእኔ apostle ም አይደለም፣ prophet ም አይደለህም፣ ለእኔ አገልጋይም አይደለህም።
ናና አገልጋይ አይደለም ብሏል ብለህ ናና እሰረኝስ። አገልጋይም አይደለህም፣ መሪም አይደለህም፣ apostle ም አይደለህም፣ prophet ም አይደለህም፣ ፓስተር ምንም አይደለህም። አቶ ገቢ ጉተማ ነህ። ናና እሰረኝ፣ እሰረኝ ናና። ስሜን አንድ ሰው ያለኔ ፍቃድ ቢጠራ፣ ያንተ ስም ምን የማይጠራው ምን የአምላክ ስም ነው? የአንተ ስም የማይጠራው ብሉይ ኪዳን ላይ እስራኤላውያን በተለይ ኛውን Tetragrammaton የሚባል ስም አለ። በ theology Tetragrammaton ነው የሚባለው። አይጠሩትም፣ ያንን አይጠሩትም። እና በብዛት ምን ተብሎ ነው የተተረጎመው? አዶናይ ተብሎ ነው የተተረጎመው እሱ ስም ቀጥታ ላለመጥራት። አሁን ላይ ያሉ ኦርቶዶክስ Jewish የሚባሉት ማለት ነው ሀሼም ብለው ነው የሚጠሩት። ያ ስም ነው የሚሉት፣ አይጠሩትም። ዘጸአት ላይ ያለው ማለት ነው። ዘጸአት ምዕራፍ 3 ላይ ያለው ስሜ ይሄ ነው ብሎ የተናገረውን ስም አይጠሩትም። ያንን የአንተ ስም እሱ ነው እንደማይጠራው ያለ ፈቃድ የምትጠሩት የምትለው አንተ ሌሎችን እያነሳ ስትዘረጥጥ አስፈቅዳቸው ነው? ስማችሁን ላነሳ ነውና ትፈቅዳላችሁ አትፈቅዱም ብለህ ነው? አንተ ላይ ማይሰራ እኔ ላይ ለምንድን ነው የሚሰራው? አንተ ከህግ በላይ ነህ። አልቻለህም መንግስት አንተን። ስለዚህ ስምህን ጠርቻለሁ። እስቲ ስሜን ጠርቷል ብለህ እስቲ ክሰሰኝ። ስሜን አትጥሩ ብዬ ነበረ፣ እከሳችኋለሁ ብዬ ነበረ። አማን ያንን ተላልፎ ስሜን ስለጠራ ክቡር ፍርድ ቤት፣ ክቡር ዳኛ ፍርድ ይስጡኝና አቁመኛ። ያ በስምህ ነው የምንጠራው። መታወቂያ ላይ አቶ ገቢ ጉተማ ነው የሚለው። ይኸው ስምህን ጠራው። አትጥሩ ብለህ ነበር፣ ተላልፍ ያለው ናና እሰረኝ። ማንም እኔን ጎትቶ ያስገባ የለም። በራሴ ፈቃድ ነው እያደረኩ ያለሁት። ማንም እንደውም በእኔ በኩል ያለውን ነገር ብታውቁ ለእኔ ነው የምታዝኑት፣ እያደረኩ ባለሁት ነገር ማለት ነው። ብታውቁ አሁን ምን አይነት risk ወስጄ እያወራው እንዳለ ብታውቁ ለእኔ ነው የምታዝኑት። አውቋለሁ እያደረኩ ያለሁት ነገር ምን እንደሆነ፣ የሚያመጣብኝንም risk አውቋለሁ። ያ ይህንን ርዕስ ላውራና ልጨርስ። ጥላቻ ከየት ነው የተማራችሁት? ጴንጤዎች ነው እየጠየኩ ያለሁት። ከየት ነው የተማራችሁት? ከየት ነው የተማራችሁት ጥላቻ? ይገደል ይሰቀል። ከየት ነው የተማራችሁት? የወንጌል አርበኞች ብላችሁ የምትጠሯቸው የእናንተ አይነት ጥላቻ ነበራቸው አጠገባቸው ለነበረ ሰው? በግል ጠንቋይ ስትመራ ፍሬ ይሄ ነው የሚሆነው። By the way መጨረሻ ላይ በግል prophet ኦች እና በግል ጠንቋዮች apostle ተብዮች ስትመሩ መጨረሻችሁ ይሄ ነው። ቢያንስ እኔ የማውቀው መሬት ላይ ያለው በወንጌላውያን ቤተክርስቲያናት ህብረት ውስጥ ያሉ ጥንታውያን የሚባሉ ቀደምት የሚባሉ እዛ ውስጥ ያሉ ሲናገሩ ጉባኤውን እያሰቡ ነው የሚናገሩት። Prophet ኦች ጋር ያደጉትስ ማንም prophet ን የነካ ሆዱ መሬት ይንካ እያለ ነው የሚመለሰው። መጽሐፍ ቅዱስ ጥለህ እኮ book ይዘህ ስትሄድ ነው የዛኔ ሌላ ሃይማኖት እንደተመሰረተ ማወቅ የነበረብን። By the way ይሄ የኛ ሃይማኖት አይደለም። By the way መጽሐፍ ቅዱስ ጥሎ bank book ይዞ የሚሄድ ጨለል ህዝብ ሲፈጠር እዛኔ ሌላ ሃይማኖት ተፈጥሯል ብለን ልክ ፍቅረ ሲዝም እንደመጣ ሌላ ሃይማኖት ነው ብለን እዛ ጋር መከልከል ነበረብን። Council የሚባል Gangrene አናታችን ላይ ተቀምጦ እነዚህን ሁሉ ይፈለፍልልናል ማለት እየተቀበለ ያስቀጥልልናል። 300 ሰው 400 ሰው ይዞ ይመጣል። አጎት አክስቱንና ዘሩን ጠቅልሎ ያስቆጥራል። ፈቃድ ይሰጠዋል። ይመጣል። በዛ ጋር ሶፍት ያስበላሃል። ይመጣል። አፈር በጥብጦ ያስጠጣሃል። እሱን ትሸከመዋለህ። መርገም የሆኑ ትምህርቶችን ያስተምራል። አሜን ትላለህ። ጉባኤው ቁጭ ብለህ ነገ እሱ ሲነካ ትመጣለህ። ንግስት ንብ የተነካች ይመስል እንደ ሰራተኛ ንብ ውር ብለህ ትመጣለህ። ይሰቀል ይገደል ትላለህ። የጠንቋይ ካዳሚ ሁላ። We are not the same። እኛ አባቶቻችን ልጆች ነን። ያሳደገኝን መጋቢ እጠራልሃለሁ እኔ። አንተ ግን ያሳደገ የሆነ ጠንቋይ ነው። እዚህ ጋር prophet እገሌ የሚባል፣ apostle እገሌ የሚባል፣ ማንን እንዴት መግደል እንዳለበት ቁጭ ብሎ የሚያሴር ነፍሰ ገዳይ የነፍሰ በላ ልጆች ናችሁ። ለዛ ነው comment section ኦቻችንን ተመልከቱ ገብታችሁ፣ ደግ አደረገ ይሞታል ምናምን የሚሉ አሉ። ገብታችሁ ስትመለከቱ ውስጡ በህይወቴ በኑሮዬ ጣልቃ የገባ የሚል መዝሙር cover እየዘመረ ታያላችሁ። Scroll ስታደርጉ ምህረት የበዛለት በሚለው መዝሙር እንደዚህ ብሎ ወይም Sunday service የሚል photoshoot የተደረገ እሱን ለጥፎ ምህረት የበዛለት የሚል ታገኛለህ። ለአንተ ምህረት በዝቷል፣ ለዛኛው ምህረት አይበዛም? ምን ሆኖ ተፈልፍሎ የመጣብንና ውስጣችን የገባው ግን በኢየሱስ ስም? ይሄ ትሮይ ፈረስ የሚባል አለ፣ የምታውቁ ከሆነ ጦርነት ላይ ነው እና ጦርነት ላይ ነው። ሁለት ቡድኖች ናቸው። ነገሩን ላሳጥርላችሁ፣ ሁለት ቡድኖች ናቸው። ከዛ እየተሸነፉ መጡ አይነት ነገር ነው። እየተሸነፉ መጡ። ከዛ በኋላ ምን ይደረጋል? ሸሹ ተብሎ እንዲታሰብ ሌሎቹ ይመለሳሉ። Sail አድርጎ ወደኋላ ይመለሳሉ። ከዛ በኋላ አንድ ትሮይ የሚባል ፈረስ አለ። ትልቅ ፈረስ statue ማለት ነው። ልክ የአሜሪካ ላይ Liberty statue እንዳለው አይነት ነገር። ከዛ የማረኩ መስሏቸው ያንን ፈረስ ወደ ከተማ ያስገባሉ ማለት ነው። ለካ እዛ ፈረስ ውስጥ በጣም የተመረጡ ወታደሮች ነበሩ፣ የተመረጡ ተዋጊዎች ነበሩ። ከዛ ምን ያደርጋሉ? ሌሊት አገር ሰላም ነው ብሎ ወታደሮቹ ሌሎቹ በተኙበት እነዚህ ፈረሱ ውስጥ የነበሩት ይወጡና የከተማውን gate፣ ዋናውን gate ይከፍቱታል ይከፍቱታል። ከዛ የሄዱ መስለው ተደብቆ የነበሩ ወታደሮች ይመጡና በተከፈተው በር ይገባሉ። ድጋሚ ከተማይቱን ይማርካሉ፣ ያሸንፋሉ አይነት ነገር። የትሮይ ፈረስ ይባላል። እኔ ምን እየመሰለኝ እንዳለ ታውቃላችሁ? ይሄ የ prophet ኦቹ ውልዶች የዛኔ አንዱን ሰውዬ protect የሚያደርጉ፣ አንዱን ሰውዬ እየገበሩ ልክ ጠንቋይ ቤት ያለ ስርዓት ማለት ነው። ምን እንደሚመስለኝ ታውቃላችሁ? እዛ አጥር ውስጥ ያሉት የአንድ ህዝብ ናቸው፣ አንድ ቋንቋ ተናጋሪ ናቸው፣ አንድ ባህል ያላቸው ናቸው። Okay ያላቸው ናቸው። እነዚህ ትሮይ ፈረስ ውስጥ የነበሩትስ ሌላ ናቸው አይደል? ከዛ ፈረሱን ብቻ አገኘን ብለው ሲያስገቡ እዛ ፈረስ ውስጥ ያሉት ምንድን ናቸው? የሌላ አካባቢ ሰዎች ግን ህዝቡ ውስጥ ተገኙ እንደማለት ነው። ልክ እንደ ትሮይ ፈረስ መካከላችን የተገኘ የሆነ ትውልድ አለ፣ የቀነጨረ ትውልድ አለ። ለጠንቋዩ የሚሟገት የቀነጨረ ትውልድ አለ። ባይገባም እነግርሃለሁ፣ የሆነ ጊዜ ይገባል። ተመልሰህ ትመጣለህ። እጠላ ነበር እያልክ ትመጣለህ። ከ3 ዓመት በኋላ እኔ ጋር ብዙ ምስክርነት አለ እንደዚህ አይነት ነገር። ታስጠላኝ ነበረ። በተለይ እገሌን ተናግረህ፣ በተለይ ዮናታንን ስትናገር ብገልህ አልጠላም ነበር ያለኝ ሰው አለ። አሁንስ የሚያውቀውን ነገር በሙሉ ፌስቡክ ላይ ይጽፋል። ትመጣለህ። እኔ ቦታዬ ላይ ነኝ ያለሁት። 5 ዓመት በኋላ ትመጣለህ። 6 ዓመት በኋላ ትመጣለህ። ትመጣለህ። እኔ ያየሁትን ታያለህ። ጥንቁልናቸውን ትናገራለህ። ነፍሰ በላ አጋንንት ልጆች መሆናቸውን ታወራለህ። እኔ አቋሜ ላይ ነው ያለሁት። ተሳስቼውን ብዬ አስቤ አቅ ነበረ።
ተሳስቼ ይሆን ነው ወይ እንደው ጌታ የቀባቸውን እየነካው ይሆን ብዬ አስቤ አውቃለሁ። ከዛ የእግዚአብሔርን ቃል በገለጥኩ ቁጥር ልክ ነህ ይለኛል ማለት ነው። ልክ ነህ፣ ቃሉን በገለጥኩ ቁጥር አማን ልክ ነህ፣ አይዞህ። በጣም ብዙ ተከታይ ስላገኙ እውነት እዛ ያለ መስሎ ነበር አይደለ? አዎ፣ አይዞህ ልክ ነህ ብሎኝ ነው ቃሉ አጽናንቶኝ ነው የቀጠልኩት። ልታስቆመኝ አትችልም። እንደ ንግርታቸው እንዳሉት ምላሳችንን አስቆርጠው አንገታችንን ቆርጠው ሜዳ ላይ እስካልጣሉን ድረስ እረፍት አንሰጣችሁም። ወይ እንደ እግዚአብሔር ቃል ኑና ሞግቱ ሲባል ምድረ ነሆለል አንድ የእግዚአብሔርን ቃል የማያውቅ፣ ምሳሌ መጽሐፍን አውጣ ቢባል ዮሐንስ ራእይ ጎን ሄዶ የሚፈልግ prophet ነው የሞላው፣ apostle ነው የሞላው እዚህ። ሶስተኛ ተሰሎንቄ ሲባል እኮ የሚፈልግ አለ። By the way prophet ና apostle ማለት ነው ይፈልጋል። ሶስተኛ ተሰሎንቄ ስትለው ይፈልጋል ገብቶ። ሁለተኛ ራእይ በሉ ጌታ ምስክር ይፈልጋሉ ገብቶ። እስኪ ሁለተኛ ራእይ ምዕራፍ 3 ብትል ፍለጋ ይገባል። ሁለተኛ ራእይ አለ የለም የሚል ነገር አያጣራም። ይህ ህዝብ ነው መጥቶ ጌታ የቀባቸውን ይላል። ቅባት ከተቀባ ራሱ 3 ሳምንት አልፏል። አይ ጌታ ቀብቶኝ ምናምን ምናምን ወይ በእግዚአብሔር ቃል እንዳናወራችሁ የእግዚአብሔር ቃል የላችሁ እንዳንሞግታችሁ ማለት ነው። ምንድን ነው የምታነቡት? ይሳካልሻል፣ መርገም ከፊትሽ ተገነጠለ፣ የጨለማ አፈረስን፣ የተሸመደዱ 300 ቃላት አለቀ። ህይወታችሁ ላይ ምንም የእግዚአብሔር ቃል የለም። ምንም። ሁለቱ የክርስቶስ ባህሪያት ምንድን ናቸው ሲባል ፍቅርና የዋህነት አለው። አንዱ አሁንም ነፈስ ገብቶ ማለት ነው። ነገረ ክርስቶሳዊ ጥያቄ ነው። ይሄ basic የሆነ ጥያቄ ነው። ይሄን አታውቅም። ስላሴ ምንድን ነው ቢባል ሰፈር ነው ሰፈር ነው ብሎ የሚመልስ apostle ነው እዚህ ቁጭ ብሎ እግዚአብሔር የቀባቸውን። የለም እኮ። እስቲ ከ prophet self acclaimed prophet ቁጭ ብሎ ነገረ ክርስቶስ ብሎ የሚያስተምር አይታችሁ ታውቃላችሁ? ነገረ መንፈስ ቅዱስ ብሎ የሚያስተምር አይታችሁ ታውቃላችሁ? ነገረ ሰው ብሎ የሚያስተምር አይታችሁ ታውቃላችሁ? እንዳለ ነሆለል የለም እኮ፣ ነቀዝ ነቀዝ ብቻ ነው የሚመጣው እዚህ። እስቲ አንድ አንድ prophet ጥሩልኝ፣ አንድ apostle ጥሩልኝና የእግዚአብሔርን ቃል እየበተነ በስርዓቱ የሚያስተምር አንድ ጥሩ እስቲ። የለም። እና የ apostle ነትና የ prophet ነት ማዕረግ የምታገኙት ከድድብና ትምህርት ቤት ነው እንዴ? የነቀዘ ስብስቡላ ማለት ነው። የእግዚአብሔር ቃል ላይ የምናያቸው apostle ኦች፣ prophet ኦች በእግዚአብሔር ቃል የተሞሉ ናቸው። የእግዚአብሔር እስትንፋስ የሆነውን ቃሉን የሚናገሩ ናቸው። የኪዳኑ ጠባቂ ናቸው። ህዝቡን የሚያስጠነቅቁ ናቸው። ጠማማ መንገድ ሲሄዱ የሚመልሱ ናቸው። አለ ወይ እናንተ ጋር መመለስ አለ ወይ? ከኃጢአት ተመለስ ትለው አለ ወይ? አትለውም። ለምን? ዳጎስ ያለ መባ የሚጥለው እሱ ነው። ተመለስ ካልከው እሱ ራሱ የሚያመጣበት ያንን የእርኩሰት መንገድን፣ መንግስትን ያጭበረበረበትን፣ ቀረጥን ያጭበረበረበትን ያንን ስለሆነ የምታስቆመው ተመለስ ከመንገድ አትለውም። ተመልከት ሂድና መጽሐፍ ቅዱስ ውስጥ ያሉ ነቢያትን፣ መንግስት እንዲህ ተከፈለ፣ ሳሙኤል ማለት ነው። ሳኦልን፣ ገዳይ የሆነውን ሳኦልን ፊት ለፊት ይናገሩ ነበር። ዳዊት ቤት የመጣውን ነቢይ ተመልከቱ። ቤተ መንግስት ገባው ብሎ ጭራውን አልቆላም አልቆላም። No, no, no፣ እግዚአብሔር ይቀጣል። የድሃውን በግ የነጠቀው ሰውዬ አንተ ነህ፣ በምሳሌ ከተናገረው በኋላ ማለት ነው። ነቢዩ ናታን ማለት ነው። ማን ነው እንደ ነቢዩ ናታን ቤተ መንግስት ገብቶ ፊት ለፊት state መሪውን እንዲህ አድርገሃልና እግዚአብሔር አይለቅህም የሚል ማን አለ ከእናንተ መካከል? ምድረ ጉዝጓዝ ጎዝጓዥ ሁላ ማለት ነው።
ማን አለ? ጽድቅን ስትናገሩ መች ሰማናችሁ? ኃጢአትን ፊት ለፊት ስትወቅሱ የት ሰማናችሁ? ምድረ ከርሳ ሙላ ብር ከተሰጠ አበቃ አለቀ እኮ። ብርን ካገኘ እስቲ ይህንን አገልግሎት ዘርዝሩ፣ እስቲ አሁን ዘርዝሩ። እኔ ዘር ሲዘሩ ደስ ይለኛል። አገልግሎትን መደገፍ የምትፈልጉ እዚህ ጋር account አለ። ይሄ አገልግሎት ይቀጥል የምትሉ ባካችሁን እዚህ ጋር። አይቀጥልም ነው የምልህ brother፣ አይቀጥልም፣ አይቀጥልም። ብር ልሰበስብ ነው የመጣው። That's it። የምር መሬት ላይ አገልግሎት ቢኖር ኖሮ እግዚአብሔር ራሱ ያዘጋጃል። ራሱ መንገዱን ይጠርግልሃል። ራሱ። ለምንድን ነው ያልጠፋሁት? እኔን ለማጥፋት ያልተካሄደ ጉድጓድ የለም አይደል? ያልተቆፈረ ጉድጓድ የለም፣ ያልተካሄደ መንገድ የለም። Personal ህይወቴ ሁላ ተበርብሮ ሜዳ ላይ እስኪወጣ ድረስ ማለት ነው። Right አለው፣ ይኸው አለው። ተባብረው ወደ አደባባይ ያወጡ ሰዎች አሁን ተረስተዋል። Used and throw ማለት ነው። ተጥለዋል። I'm here, I'm here, bro, I'm here። ለዛውም ድንቡሽቡሽ ብዬ አምሮብኝ የተሻለ ህይወት ውስጥ ገብቼ enjoy እያረኩ በልቼ ጠጥቼ ደስ ብሎኝ አለሁ። ያኔ ህይወቴ ውስጥ እንደ ሌባ በርብሮ የገቡ ሰዎችስ they are disappeared and forgotten and rotten. They are forgotten, used and throw, rotten ሆነዋል ማለት ነው። ሄደዋል። I'm here። እግዚአብሔር አቁሞኝ ማለት ነው። አለሁ አለሁ። ሌባና ሸኚ ህይወቴ ውስጥ ነበሩ። እግዚአብሔር ጠራርጎ አስወጣልኝ። ምድረ አስመሳይ የእባብ ልጆች ነበሩ ህይወቴ ውስጥ፣ ጠራርጎ እግዚአብሔር አስወጣልኝ። ያንን ውጥንቅጥ እግዚአብሔር ለመልካም ቀየረልኝ። ይኸው አለሁ። I'm here አለሁ። ይኸው ደህና ደህና ሰዎችን ህይወቴ ላይ ያመጣ፣ በጣት የሚቆጠሩ ሰዎችን፣ ስልክ ዘግቼባቸው በአካል የመጡ ሰዎችን፣ ደብዛዬን አጥፍቼ ተከትሎ የመጡ፣ የተደበቅኩበት ጉድጓድ ድረስ የሚመጡ ሰዎችን እግዚአብሔር ህይወቴ ውስጥ አመጣ። አየር ላይ እሽኮለሌ ሲሉ የነበሩትስ አመለጡ። አየህ፣ አመለጡ፣ ሄዱ። አማኒ ተመቷል፣ አሁን ከእሱ ጋር መታየት እኛንም ያስመታናል ብለው አመለጡ። ትንሽ እያማጡ ደግሞ የቀጠሉ ነበሩ። ትንሽ እያማጡ እስቲ የአማን አካሄድ እንዴት ነው? የምር ከቆመ ከእሱ ጋር እንቀጥላለን፣ በዛው የሚጠፋ ከሆነ እኛም ላሽ እንላለን። እኔ ላሽ አልኳቸው ማለት ነው። እኔ ላሽ አልኳ፣ ውጣ ውጣ፣ ሂድ ውጣ ከዚህ አለቀ። ስልክ ሲደውሉ አላነሳም። That's it፣ ውጡልኝ። አካሄድ እያዩ ነው። ይሄ ልጅ ይቆማል አይቆምም፣ ይቆማል፣ ከቆመ አብረን እንሄዳለን፣ ካልሆነ እንቀራለን ምናምን። እኔ ነኝ ቀድሜ ተውኳቸው። Yeah፣ ምን ለማለት ነው ይሄንን ያመጣሁት? አለ፣ እግዚአብሔር ካለ provision አለ። ጠፍቼ መጣው፣ ከቆምኩበት ቀጠልኩ፣ አለቀ። አየህ፣ እግዚአብሔር አንዳች ነገር ባያስቀምጠኝ ኖሮ፣ ባያስቀምጥብኝ ኖሮ እዛ ጋር ቀር ነበረ፣ ተጥዬ ቀር ነበረ። እሱ እንደያዘኝ የማቅበትን መንገድ ነው እግዚአብሔር ያዘጋጀልኝ። Provision ኖች ነበሩ። ከቀደመው ካጀበው ህዝብ በበለጠ ጥቂት ሰዎች ህይወቴ ላይ መጡ መጡ። ህይወቴ ውስጥ ብዙ ነገር የተስተካከለ፣ financially ብትሉ፣ በገንዘብ ብትሉ፣ በሞራል ብትሉ፣ በመንፈሳዊ ብስለት ከኔ የሚበልጡ ሰዎችን በሙሉ አገኘኋቸው። አማን ቅድም የተናገርከው ነገር እንደዚህ በዚህ መንገድ እኮ መታየት ይችላል የሚሉ ሊቃውንት ብዬ የምጠራቸውን ሰዎች ጭምር አገኘሁ። ነሆለል ከቦኝ ነበረ የሆነ ሰዓት ላይ። ምን ለማለት ነው? እግዚአብሔር provide ያደርጋል። ጠርቶ ከሆነ አይለቅህም። በቃ ባንክ account ደርድረህ ሳታስቀምጥ እግዚአብሔር ይሞላዋል ጓዳህን፣ ቦሃቃህን እግዚአብሔር ይሞላል። ምድረ ዘራፊ መንታፊ ስለሆንክ ግን bio ላይ ሲገባ እንዳለ ባንክ account ነው ያለው። አሁን አገልግሎቱን መደገፍ የምትፈልጉ ጌታ በሰጣችሁ ዘርዝሩ። የገበሬ መንፈስ ማለት ነው። ዘርዝሩ ይላል ይመጣና ምንድን ምን ሰተህን ነው ምንዘራብህ? ምን ሰጠህን? አሁን በመንፈሴ ማየው ከፊት ለፊታችሁ ቶማስ ቀልዷል እዚህ ላይ፣ ከፊት ለፊታችሁ ድቅድቅ ጨለማ ይታየኛል፣ እንኳን እናንተ እኔም አላልፈውም ይለኛል አለ አንዱ እንትና ቶማስ መጥቶ ማለት ነው። የሰጠህን ይህንን ነው፣ አለቀ። ጌታ መልካም good wish ነው፣ by the way prophecy ም አይደለም ይሄ፣ good wish መልካም ምኞት መግለጫ ይባላል። መልካም ምኞት መግለጫውን ደግሞ ይሄ ከኋላ የሚከተለው ህዝብ prophecy አድርጎ ነው የሚወስደው። በህይወትሽ የምትሰጊበትን ነገር አያለው ይላል። እንዴ ኢትዮጵያ አይደለው እንዴ? እንዴት ነው የማልሰጋው? በጣም በቤተሰብሽ ጉዳይ ትጨነቂያለሽ። አይ ማይጨነቅ ቤተሰብ አለ እ? እንደምንም አጣርቶ ልጆች ካሏት ምናምን አንደኛው ልጅሽ በጣም ያስቸግርሻል። እና እንዴ እኛ ቤት ውስጥ አምስት ነን። በልጅነታችን ስናስቸግርም የነበርን ነበር። የቤተሰባችንን ስም በመልካም ስናስነሳ የነበርንም ነበር። በቃ ልጆች ያሉበት ቤት ውስጥ የሆነ አንድ ዱርዬ ነገር ይኖራል፣ የሆነ ጨዋ ይኖራል። አለቀ። ይሄ እኮ በቃ common ነው፣ የሚታወቅ ነገር ነው። እናትሽ የሚያማት ነገር አለ እና ታዲያ 50 ዓመቷ አልፎ የሆነ በሽታ ላይመጣ ነው እንዴ? በእድሜ ብቻ የሚመጡ በሽታዎች አሉ። ከዛስ አነሳሁት ይላል። መልካም ምኞት መግለጫ ማለት ነው። ቀጥሎ የሚመጣው አነሳሁት ይላል፣ ሰበርኩት ይላል ይመጣና ይሄ ለምን አይቀጥልም የሚል ደቦ ነው የተመሰረተው። By the way በቃ ይቀጥል፣ እናንተ ዝም በሉ፣ አትንኩ አትንኩ፣ በቃ ይሁኑ፣ ይቀጥሉ። እግዚአብሔር በራሱ ጊዜ ያጠፋቸዋል። እግዚአብሔር በራሱ ጊዜ ካጠፋቸው ለምንድነው ፊልጵስዩስ ላይ ጳውሎስ በየቀኑ ስለ እነሱ ነገርኳችሁ ለምንድነው የሚለው? በየቀኑ አስታወስኳችሁ የመስቀሉ ጠላቶች እንደሆኑ፣ ሆዳቸው አምላካቸው እንደሆነ፣ ክብራቸው በነውራቸው እንደሆነ ደጋግሜ አስታወቅኳችሁ ይላል። ዝም ብለው የሚጠፉ ከሆነ ጳውሎስ ለምን ደጋግሞ ያስታውሳችኋል? ለምን ኢየሱስ ጌታ ነው ብቻ እያለ ከነሱ ጋር አልኖረም? ወንጌል ወንጌል ብቻ እያለ ለምንድን ነው ያልኖረው? የወንጌል ጠላቶችን መቃወም ወንጌል ነው። ልጅ ማሳደግ ማለት አንድ እናት እያጠባች ብቻ ነው ማለት አይደለም። እያጠባች መሆኑ ህፃኑን yes nurture እያደረገችው ነው፣ እያሳደገችው ነው። ነገር ግን ስታለብሰው፣ ቆሻሻውን ስታጥብለት፣ በመንገዱ ላይ ያለ ነገር ስታነሳለት፣ እሱ ደግሞ በደንብ ማሳደግ ይባላል። ካጠባች ሌላው ሌላ ነው አይባልም። ወንጌሉ ወንጌሉ ወንጌል ምንድን ነው ተብለህ ብትጠይቅ መልስ የለህም። ወንጌል ወንጌል የምትለው ያ ጠንቋይ እንዳይነካ ነው። ናና ግባና ወንጌል ስበክ ቢባል አንድ ክፍል አብራርቶ መናገር አይችሉም። ለምን? ያ ጠንቋይ አንድ ክፍል አብራርቶ አልነገረህም። የምታውቀው ነገር የለም፣ የለም። የምታውቀው ነገር ከየት አምጥተህ ትናገራለህ? በሙሉ ወንጌል ቤተክርስቲያን ውስጥ ነው ያደግኩት። እዛ ሆኜ ነው መጻፍ የጀመርኩት። Okay፣ እዛ ሆኜ ነው መቃወም የጀመርኩት። ለምን? እዛው የነበሩ ስላስተማሩኝ፣ ተረት ተረት አልነገሩኝም። ከጸሎት ጊዜው ጀምሮ፣ ከዝማሬው ጀምሮ፣ ከቃል ጊዜው ጀምሮ፣ መጨረሻ ላይ እንደው ማስታወቂያ የሚነገሩ ነገሮች በሙሉ ህይወታችንን የሚያንጹ ናቸው። የአባቶቼ ልጆች ነኝ። አንድ ጠንቋይ የከፈተው አዳራሽ ውስጥ አይደለም ተወልጄ ያደግኩት። Okay፣ የሆነ ቅዥቢ ሰውዬ ሲያይ ሲያይ ወይ አልተማረ ወይ ራሱን የሆነ እንትን የሚሸሽግበት ነገር የለውም። ለምን apostle አልሆንም ብሎ ፀጉሩን አበጥሮ ቢጫ ማረብ ይዞ ቀይ ሸሚዝ አድርጎ ከዛ blue black ሱፍ ከላይ ላይ አድርጎ የሆነ ወፍጮ የሚያክል እጁን ዘርግቶ ፎቶ ተነስቶ ይመጣና ይሰበስብሃል። ትመጣና አትንካው፣ ጌታ የቀባውን አትንካው። ምን ሆኖ ሾልኮ የገባብን በኢየሱስ ክርስቶስ ምንድናችሁ? ዶክተር ሮዳስ ብሏል። ምንድናችሁ? ይሄንን ቅርጽ የት ነው የያዛችሁት? ከየት ነው የመጣችሁት? መገኛችሁስ የት ነው? ከኛ ጋር ናችሁ? እንዴት ይሄን ቅርጽ ልትይዙ ቻላችሁ?
የምሬ ነው by the way። We are not the same እኮ በኢየሱስ ስም ከእናንተ ጋር አንድ ላይ አልጠራም። እኔ ብያችኋለሁ፣ ሌላ ሃይማኖት ተብሎ መጠራት ነበረበት። ሶፍት ሲያበላ እኮ መነጠል ነበረብህ። ይሄ ሌላ ሃይማኖት ነው። አፈር ሲያስቅም መነጠል ነበረብህ። ግን በመገለጥ የተቋቋመ አንድ council አለን። አይተውህም፣ እሱ አልተውህም አልለቅህም ብሏልና። አጎቱንና አክስቱን ስድስት ልጆቹንና የሰፈር ሰዎችን ይዞ ይመጣና ያስመዘግባል። ከዛስ church ነው ብለህ ትሰጠዋለህ። ከዛ በኋላ የፈለገውን ያደርግበታል። ዱላ ሚያድል አጠና ነጋዴ prophet ነው ብሎ ተቀብሎ ይኸው council ኡ ነው ተቀብሎ እንግዲህ አለ። ይኸው ዱላ የሚያድል አጠና ነጋዴ መጋቢ ነኝ ብሎ ይመጣል፣ or prophet ነኝ ብሎ ይመጣል። ጨው የሚያስልሰው ማንጌታቸው ነው አቧሪያው ብዬ የምጠራው ጨው የሚያስልሰው አለ። እሱም አሁን ምን ቀረ? ባለዘይቶቹን ሁላችንም እናውቃለን። አሁን ጨው ተገኝቷል፣ ዘይቱም አለ። በቁሌት ብቻ እኮ ነው የቀረን። አጠና ነጋዴው ዱላውን እንትን ብሏል፣ የመግዛት ምናምን ምናምን ብሎ አንድ ወጣት ነሆለል አለ። እሱ ደግሞ አይታችሁ ከሆነ ባለፈው የመግዛት አመታችን የመግዛት እንትን ዱላ ምንድን ነው በትር የመግዛት ማሳያ ነው። ይህንን በትር እንትን እንላለን በእንትን international church ምናምን ምናምን የሚዘጋ ነገር ማለት ነው። ሲያስጠላ ሄዶ ዱላ ሚሻማ አለ። እግዚአብሔር ይመስገን እኔ at least ቤተሰቤን አስመልጫለሁ። እንደዚህ አይነት መቃወስ ውስጥ እንዳይገባ ማለት ነው። እናቴ እንደዚህ አይነት ቀውሶች ጋር አትሄድም። ምንም theological knowledge ባይኖራት ራሱ ማለት ነው። አባቴ አይሄድም። የጀመረ ሰሞን ግን እነሱንም ጀማምሯቸው ነበረ 5-6 ዓመት በፊት ማለት ነው። Bro ቢያንስ ለቤተሰቤ ተርፌያለሁ። እኔ የሚበላ ቤተሰብ የለኝም፣ የሚበላ ዘመድ የለኝም። እኔ አስቁሚያቸዋለሁ። ዋና ዘይት ለመግዛት እንዳይሄዱ አስቁሚያቸዋለሁ። ብዙ አማኖች ተፈልፍለዋል። ብዙ አቡናዎች ተፈልፍለዋል። ስለ አካሄዳችን አይደለም እያወራን ያለ ነው። ጥፋት የለብንም አይደለም እያልኩ ያለሁት። በግሌ እኔ እንደ ወንድም አቤላን ማወራው ነገር አለኝ። አደባባይ ላይ ግን አውጥቼ አልሰጠውም። እሱ ወንድሜ አይደለም እስኪለኝ ድረስ ወንድሜ ነው ለእኔ። አብረን በወንጌል ስራ ተጠምደናል። አብረን በረሃ ሄደናል። አብረን በልተናል። አብረን ጠጥተናል። ለክፉና ለበሊታዎች ለአውሬዎች አሳልፌ አልሰጠውም። አንተ ሌባና ገዳይ ሆነ እንኳን ትተባበራለህ። አንተ የ church ም የሽጉጥም ፈቃድ አስወጥተህ እንኳን ትተባበራለህ። ማንም ያጅቦ ሳይኖር ወጥቶ የሚገባውን ሰውዬ ምን እንዳደረገው ነበር የጠበቀው? አሳልፌ እንድሰጥ ነው የፈለከው? አንተ እንኳን ለክፋት ትተባበራለህ። ምድረ ማፊያውላ ማለት ነው። ምድረ ማፊያውላ። So ጥሩነቱ እንዳልኳችሁ እግዚአብሔር ይመስገን እንኳንም ያን ቪዲዮ በዛች ትንሽ ደቂቃ ውስጥ ሰርቶ ሰጠን፣ እንኳንም ለቀቅ ነው። ባይሆን ኖሮ ያ ጠንቋይ እንደተናገረው ምላሱን ይቆርጡ ነበር፣ or ገለውት ባልታወቁ ሰዎች ተብሎ ያ ቪዲዮ resurface ያደርጋል፣ ሚዲያው ላይ ይሄድ ነበረ። So yeah እና አቤላ ደግሞ ሲወጣ more የሚናገረው ነገር ይኖራል። More የሚናገረው ነገር ይኖራል። ያው ሰዎች እየተሯሯጡ ነው። ቢያንስ ማን እንዳስያዘው ስለሚታወቅ ከዛ ራስ ላይ ስለማይወረድ በለው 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 እያሉ የነበሩ ሰዎች አሁን ዞር እያሉ ነው። By the way ብቻውን አይደለም። ቅድም ያልኳችሁ ሰው ብቻውን እኔ ተነካው ብሎ አይደለም። ከኋላ አጃቢዎች አሉ። እኔን ያሳሰረው ሰውዬም አለበት።
ቅድም የነገርኳችሁ ማለት ነው። ባለፈው እኔን 4 ቀን በትዋን ያስበላኝ ሰውዬ አለበት፣ እሱም አለበት። ተሰብስቦ ነው ዘማሪ፣ ይሄ ምድረ ጠንቋይ ምናምን አንድ ላይ ተሰብስቦ ነው፣ ወይ ብቻውን አይደለም። አሁን ነገሩ እንደማያስኬድ ሲታወቅ እነዛ ዞር ዞር እያሉ ልክ አሁን አቤላ አሁን 2 ሳምንት 3 ሳምንት በፊት አብሮ የነበሩ ሰዎች አሁን እንደሌሉት፣ አየር ላይ እንደተበተነ ዱቄት እንደጠፉት ከዚህ ሰው ግለሰብ ውስጥ ዞር ዞር እያሉ ነው ያሉት። የትላንትናው ቪዲዮ ውስጡ ከምሰሙት አማርኛ ጀርባ ኑዛዜም ጭምር አለበት። እኔ ይገባኛል፣ ሌሎች ሰዎች ይገባናል። By the way ምን እያወራ እንዳለ ኑዛዜም አለው፣ ፍርሃትም አለው። By the way በደንብ አለው። ይገባኛል፣ ገቢ ይገባኛል ምን እያወራ እንደነበር። ፍርሃትም አለችበት፣ ኑዛዜም አለችበት። ከዛስ እኔ የለሁበትም፣ እኔ አላሳሰርኩም፣ ህግ ያለበት ከተማ ነው ያለ ነው እኮ። ህግ ያለበት ከተማ ስለሆንክ ነው እዛ ድልድይ ውስጥ ጠብቅ የነበረው፣ እናውቃለን እሱን ምናምን ምናምን፣ እኔ አገልጋይ ነኝ፣ እኔ የተቀባው ነኝ። እሷ ምን ማለት ናት የሚለውን እኛ በአዲሱ መደበኛ ትርጉም አድርገን እንረዳዋለን ምን ማለት እንደሆነ። ያጀቡ ግን አሁን አብሮ አይደሉም። እንዴ እኔን ያሳሰረኝ ምን አታውቁም እንዴ? መንፈሳዊ አባቴን አታውቁም እንዴ? ስልኬን 6 ወር ፈተሹ፣ አላገኙም ምንም ነገር። As if እኔ ስልክ ውስጥ ይዤ ይዞር ይመስል ማለት ነው። Am I stupid enough ትልቅ ነገር ይዤ ስልክ ውስጥ ይዤ ምዞር? እስኪ የምናስባት ቦታ እግዚአብሔር ያድርሰንና የዛኔ we will officially do something። አሁን ምንም አናደርግም። ስልኬን ውሰዱት፣ ምንም አታገኙም ውስጡ ምንም አይደለም፣ ሶፍትዌሩን አይደለም application ኑን እንዲህ ሰባብረህ ከፍተህ ብታየው አታገኝም። ምንም ነገር የለም፣ የለም። ስልክ ውስጥ አይደለም የሚቀመጠው፣ ሌላ ቦታ ነው የሚቀመጠው። Okay፣ ስልክ ውስጥ ዝም ብሎ ሰዎች ናቸው የሚያስቀምጡት። ቴሌብር አለው ግን ያው በ Face ID እና በእንትን ነው፣ በጣት አሻራ ነው የሚከፍተው። ቴሌብር አለው ይላል፣ ብር ሊወስድ ማለት ነው። ቴሌብር ላይ ደግሞ ብር የለም። ቴሌብሩ ላይ ደግሞ ብር የለም፣ ችግር የለውም። Yeah, so yeah, እና አሁን እርግጠኛ ነኝ አቤላንም ስልክ እንደዛ ነው የሚያደርጉት፣ እንደዛ ነው የሚያደርጉት። ይወስዱበታል። Forensic ይባላል። ከዛ forensic ተብሎ እኔ ስልኬን iPhone 13 Pro Max ነበረኝ። 13 Pro Max ከ6 ወር በኋላ ነው የወሰድኩት። Can you imagine that? ከእስር ከወጣሁ እየተመረመረ ነው። ክስ ተቋርጦ ማለት ነው። በዋስ ይውጣ ተብሎ የዋሴን ከፍዬ ወጥቼ ስልኬ ግን አልተቀበልኩም ነበር። እየተመረመረ ነው። ታዲያ ክስ ከተቋረጠ እንዴት ነው? በዚህ ልክ ነው የሚሆኑ ነገሮች ማለት ነው። በዚህ ልክ ነው የሚሆነው እና maybe ስልኩን ይወስዱበታል፣ ከዛ ያንገላቱታል ምናምን እንደዛ ነው የሚሆነው። በትክክል ግን ፖሊስ ይዞት ከሆነ፣ መንግስት ይዞት ከሆነ የዚህን ያክል መንገላታት ውስጥ ይገባልን ብዬ አላስብም። እች ደግሞ ምንድን ነው የምታወራው? ምርጫ ቦርድ ምናምን፣ ዞር በይ ጄሪ። Yeah, በሰላም ይመለሳል ብለን እናስባለን። አሁን ምን አረጉት? ፌስቡክ ላይ የሆነ ጽሁፍ ጽፌ ነበረ። ልጁ ላይ የስነ ልቦናና የአካላዊ ጥቃት ደርሶበት ከሆነ ለሌላ አመፅ እንሰናዳለን ብያለሁ እና አመፅ ሊያስነሱ አማን አመፅ ሊያስነሳ ምናምን፣ እኔ እኮ ህዝብ የለኝም እንዳንተ። አመፅም ከሆነ የሚሆነው እዚህ ሚዲያ ላይ የምናወራውን ነገር ነው፣ በማስረጃ የምንናገረውን ነገር ነው አመፅ የምንለው። እንቃወማለን። አመፅ ይኸው ህዝብን ፖለቲካ ምናምን ሊያደርጉ ሞከሩ ማለት ነው። አይሳካልህም። በእኔ case በተለይ አይሳካልህም። ምንም ፖለቲካ ልታደርግም አትችልም። ፖለቲካ ልታደርግም አትችልም። አልመችም። እኔ እግዚአብሔር ይመስገን። ህዝብ ሊያነሳሳ አመፅ ማን ነው ለእኔ አመፅ ሜዳ ላይ እንውጣ ቢባል ዱላና ድንጋይ ይዞ የሚወጣልኝ ህዝብ አለኝ እንዴ? አለ። ከዛስ ሊያጮሁ ማለት ህዝብን ልታነሳሳ ምናምን እኮ እኔ ህዝብን ማነሳሳው ሚዲያ ላይ ነው፣ በሀሳብ ነው እኔ ማነሳሳው፣ በብዕር ነው ማነሳሳው። እኔ በእግዚአብሔር ቃል እውነት ነው ማነሳሳው። እኔ ህዝብ የለኝም። ዱላ ተሸክሞ የሚወጣ ነፈስ ህዝብ እየተከተለኝ አይደለም ያለው። ጭንቅላት ያላቸው ሰዎች ናቸው follow የሚያደርጉኝ። እኔ ጭንቅላት ያላቸው ይኸው ቤት ስከፍት ጥያቄ የሚጠይቁ የሚወያዩ ሰዎች ናቸው እኔ ጋር ያሉት እንጂ አሜን ተቀበልኩ፣ ነገሬ ነገሬ በረረ፣ ነገሬ ይሄዳል፣ ነገሬ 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 የሚል ሰው የለም። እኔ አጠገብ ያለው የሆነ ቃል ክፍል ከፍቶ ይሄንን ሳጠና ይሄንን አልተረዳሁም የሚል ነው ያለው። ይሆንልኛል፣ የመበጥረቅ ዓመቴ ነው፣ የመቀንጠስ ዓመቴ ነው የሚል የለም። እኔ ጋር ነፈስ ህዝብ የለኝም። እኔ ያለው አጥንቶ መጥቶ የሚወያይ challenge የሚያደርግ ህዝብ ነው እኔ ጋር ያለው። Follow የሚያደርጉኝ መቶ ምናምን ሺህ ህዝቦች እንደዛ ናቸው። Follow ያደረጉኝም ለዛ ነው። ቪዲዮዎቼን አይተው ይሄን ልጅ follow ብናደርገው እንደዚህ አይነት ነገሮችን እናውቃለን ብሎ የመጣ ህዝብ ነው ያለው። አሜን የሚል የለም። እስቲ screen ኑ ላይ እጃችሁን እስቲ screen ኑ ላይ አድርጉ፣ እስቲ አሜን በሉ። ፈረሰ እንበል አንድ ላይ፣ ወደቀ እንበል አንድ ላይ የሚል ነፈስ ህዝብ የለም እኔ ጋር። የእግዚአብሔርን ቃል በእውቀት በመንፈስ ሆኖ የሚያጠና፣ ያወቀውን ለመኖር የሚጥር ወንድምና እህት ነው አጠገብ ያለው። ያ አሜን ይላል። ከዛ ያን ነፈስነቱን support ለማድረግ ወንጌል በሞኝነት ነው ይላል። ወንጌል በሞኝነት ነው። ክፍሉን ያላወሩ ሲያመጡ ማለት ነው። በስብከት ሞኝነት ለሚያምኑ የሚለውን ክፍል እንዴ እንደ እባብ ብልሆች ሁኑ የሚለው ክፍል የለም። ገንጥለዋል። ያንን ክፍል የለም። እንደ እርግብ የዋሆች ሁኑ የሚል የለም። ያንተ ቃል ላይ የእግዚአብሔርን ፈቃድ እወቁ እንጂ ሞኞች አትሁኑ የሚለውስ የለም። አንተ ላይ ገንጥለዋል። ሰው ለድድብናው ጥቅስ እንዴት ይፈልጋል? ደደብ ነኝ እሱን ደግሞ support የሚያደርግ ጥቅስ አለ ብለህ እንዴት ፍለጋ ትወጣለህ? I'm stupid፣ ሰው ነው የሚመራኝ፣ prophet እገሌ ነው የሚመራኝ፣ apostle እገሌ ነው የሚመራኝ። I'm stupid ጥቅስ አለኝ፣ stupid ነቴን የሚያሳይ ጥቅስ አለኝ፣ ትክክል ነኝ። ለድድብና ጥቅስ ይፈለጋል። የምር የገጠመን ይሄ ነው። አለማወቁን የሚኮራ ህዝብ አለ። እንኳንም አላወቅኩም በመገለጥ እንጂ በመግለጥ አይደለም ይላል። ያው መግለጥ መጽሐፍ መግለጥ አለ። እሱን እኮ ነው። በመገለጥ እንጂ በመግለጥ አይደለም። ምን ብላችሁ ታወራላችሁ? አሁን ከዚህ ጋር ምን ብላችሁ ነው የምታወሩት? ምን ተብሎ ተገለጠልሽ ለአንተ? ከዛ በመገለጥ እንጂ በመግለጥ አይደለም ያለውን ሰውዬ እስቲ የተገለጠልህን ንገር። ሶስተኛ ተሰሎንቄ ስትለው ይገልጥልሃል። ፍለጋ ማለት ነው። ሶስተኛ ተሰሎንቄ። ሁለተኛ ራእይ ስትለው ፍለጋ ይገባል። መዝሙረ ዳዊት ስትል አዲስ ኪዳን ላይ ይፈልጋል። መገለጡን ሊያመጣ ማለት ነው። ከዛ መገለጥ ይላል። እውቀት ጠል ስብስብ፣ ታሪክ ጠል ስብስብ፣ መገለጥ ነው ዋናው ይላል። እስቲ የተገለጠልህን ነገር የለም። አለመገለጥ ነው የተገለጠልህ። አለመገለጥ ነው የተገለጠልህ።
እና hater ኦቻችን በብዛት እንደዚህ አይነት ሰዎች መሆናቸው ነው እኔ ደስ የሚለኝ። Hater ኦቻችን የሚጠሉን በብዛት እንደዚህ አይነት ሰዎች ናቸው። በመገልበጥ ነው እንጂ በመገለጥ የሚሉ ሰዎች ናቸው የሚጠሉን። አንድ ቀን የምር ሲገለጥለት እጠላ ነበር እያለ ይመጣል። ብዙዎች እንደመጡት ማለት ነው። እውነት ልባርካችሁ። እኔ የምር እንደዚህ endeavor የምታደርጉ ሰዎች፣ የምትወዱ እንደዚህ አይነት ነገር፣ ክርስትናን ማወቅ፣ ክርስቶስን ማወቅ፣ ያንን ያወቁትን ለመኖር መጣር፣ በጸጋው መደገፍ፣ እንደዚህ እንትን የምትሉ ሰዎችን የምር ልባርካችሁ። እግዚአብሔር እውቀት ጠል የሆኑ ሰዎችን hater አድርጎ ያስነሳባችሁ። በቃ እንደዚህ አይነት ባርኮት ተባርካችሁ አታውቁም አይደለም? ነሆለል ነሆለሉን hater አድርጎ ያስነሳባችሁ። ያኛውስ ያኛውማ የእግዚአብሔርን ቃል የሚወድ፣ እግዚአብሔርን ማወቅ የሚፈልግ ከአንተ ጋር ይሆናል። ሮጦ ይመጣል፣ ይከባሃል። Hater ህይወታችሁ ውስጥ ካለ፣ የሚጠላ ካለ ቂልቂሉን ያስነሳባችሁ። የምር በቃ stupid stupid ኡን ያስነሳባችሁ። አንደኛ ምንም አያመጡ፣ ምንም አያመጡ። ለዛ እኮ ምንም ቀፎ ቀፎ ብቻ ማለት ነው። ምንም አያመጡ። ያ በቃ የሚጠላ፣ የአንተን መግባት መውጣት እንደው ብትሞት የሚመኝ ሰው ካለ ያ ሰው ምን አይነት ሰው ይሁን ብዬ ነው የባረኩ? እውቀት ጠል የሆነ፣ የነፈሰ፣ የሆነ prophet ተከታይ፣ እንደዛ አይነቱን እግዚአብሔር እንደው የሚጠላችሁ አድርጎ ያስነሳባችሁ። ያ ማለት ተቃራኒው ማን የሚወዳችሁ እንደሆነ ስለሚታወቅ እሱን ልተው ማለት ነው። ይሄኛውን አሜን ካላችሁ ያኛውን ያባርላችኋል። ይሄኛው ነው የሚቀረው ህይወታችሁ ውስጥ ማለት ነው። ይሄ ነው ህይወታችሁ ውስጥ የሚቀረው። እና እኔ አሁን አከብር ነበር ግን ምናምን ሲል ገብቼ profile ነው ማየው። አከብር ነበር ግን ወረድክብኝ ምናምን ሲል ነክቼ profile ውስጥ ሄዳለሁ። ከዛስ ዛሬ በመንገዳችሁ ያለ ብሎ ምናምን በሚለው ቪዲዮ በቫዝሊኑ ስልክ ቪዲዮ ሰርቶ መንገድ ላይ እየሄደ ምናምን ቪዲዮ ለቋል። ያው ቫዝሊኑ ስልክ ስላችሁት blur የሆነ ማለት ነው። ጠላቶቻችሁን ረገምኩላችሁ፣ ከመንገዳችሁ አስወጣውላችሁ፣ እንትናችሁ እንትናችሁ መርዷችሁን ሊሰማ ይዘጋጀ መርዶ ትሰማላችሁ ምናምን በሚለው በሱ ቪዲዮ በቫዝሊኗ ስልክ እየተንጎማለለ ምናምን ቪዲዮ ሰርቶ የለቀቀ ነው። ምን ብሎ እኔ ላይ comment አደረገው? አማን አከብሬ ነበር ግን ወረድክብኝ ይላል። እኔስ በ block አስወርደዋለሁ ከሰፈሩ ማለት ነው። ውጣልኝ ከዚህ። ከዛ user 55 62 49ን ከፍቶ ይመጣና ደግሞ check ያደርጋል ማለት ነው። Check ያደርጋል user 65። የዛኔ ምንም አይናገርም። ጸጥ ብሎ check አድርጎ ይሄዳል። ከዛስ የሆነ ነገር ሲገባው በጀርባ ይመጣል። በሌላ block አድርገኸኛል። እኔ ስንት ሰው በ Messenger እየመጣ አማን በስህተት block፣ እኔ በስህተት block አድርጌ አላውቅም። በስህተት block አድርጌ አላውቅም። የሆነ ቦታ ላይ የሆነ ነገር ስታደርግ አይቻለሁ። እኔን የሚነካ ነገር ላይሆንም ይችላል። እኔ friend የሆኑ follower ኦች የሆኑትን አይደለም block ስለማድረግ እያወራን ያለ ነው። By the way ሌላ ሰው ቤት ዝም ብዬ scroll ሳደርግ live የሆነ ሰው live ላይ ቁጭ ብዬ እያየው comment ህን አይቼ ነገ እኔ ጋር ልትመጣ ትችላለህ ብዬ አስቤ እዛው ቦልኬ እወጣለሁ። By the way ከባድ phobia ያለብኝ እንደዚህ አይነት ነገር። ሰው ቤት እኮ ነው። እዛ ጋር የሆነ ወይ ፖለቲካ እየተወራ ነው ወይ የሆነ ሰው እየተሰደበ ነው ምናምን፣ እዛ አይቼ comment ህን አንብቤ ነገ እኔ ጋር ልትመጣ ትችላለህ ብዬ አስቤ ነው block እዛው። ምንም እኮ አንተዋወቅም፣ ማን እንደሆንክም አላውቅም። ገብቼ profile ንም አላየሁም። በዛም ቦልካለሁ ከፈለኩ። አይደለም አውቄ እዚህ መጥተህ በ comment ተግባብተህ አከብሪ ነበርክ ወረድክብኝ ምናምን ሳድስና ሳልሱን አዛብተህ ጽፈህ አይደለም፣ እዛ ሰው ቤት ሆነ ራሱ ካየው እዛው ነው ማባረር። ስታሸበሽብ ካየው ምናምን። እና ራሴን ምንም እያረኩ አይደለም፣ ከማንም አልበልጥም። እግዚአብሔር ሕይወትን፣ ጤናን፣ እድሜን ሰጥቶኝ ሊያጠፉኝ ባሰቡ ሰዎች ፊት አቁሞኝ በምህረቱ ያለው ሰው ነኝ። እኔ ግን boundary ን አውቃለሁ። አለቀ። እናንተ እንደማታኖሩኝ አውቃለሁ። መኖሪያ የዘላለም አምላክ ነው የሚለውን አንብቤ እኔ አንተ እግር እግር ውስጥ የምከተልበት ምንም እንትን የለኝም። ቅንድብህን ብዬ አባራለሁ። ወጣትሙን ሽማግሌ ማለት ነው። Objectively የእግዚአብሔር ቃል ነው የሚያገናኘን። That's it። የእግዚአብሔር እውነት ነው የሚያገናኘን። የእግዚአብሔር ልጅ እውነት ነው የሚያገናኘን።
ከዛ ባለፈ personally ገብቼ አማስላለሁ ምናምን ምናምን። ወጣትም ሁን ሽማግሌ ተቀንድበህ ትሄዳለህ። አለቀ። ምንም ይሄ social media ነው፣ አየር ላይ ነው ያለ ነው። መሬት ላይ ያለ ህይወት አይደለም። ይሄ መሬት ላይ አይደለም ያለው። እውነተኛው ህይወት off screen ነው። ከዚህ screen ጀርባ ነው። Okay, off screen ነው። መሬት ላይ ከሰዎች ጋር ህይወት አለኝ፣ እግዚአብሔር ይመስገን። ሚዲያ ላይ የተንጠለጠለ ህይወት የለኝም፣ የለኝም። ቲክቶክ ሊጠፋ ነው ሲባል ታስታውሳላችሁ? የሆነ ሳለ እዚህ እንገናኝ፣ እዛ እንገናኝ፣ gift አለው የለውም ምናምን። ሰሞኑን gift አለማመን እያየው ጌታ ሆይ ኑሮዬ ይበቃኛል ማለትን ቀድመህ ስላስተማርከኝ አመሰግናለሁ ነው ያልኩት። እግዚአብሔር በሚያየው ሙሏት ሙሏት፣ እችን ሙሏት፣ እችን እንትኗን ሙሏት፣ አበባ ስድስት አበባ፣ 16 ኮፊያ፣ ስምንት አንዱ። Oh my God, oh my God። አንዷ ኢየሱስ ካርዴ አይሰራም አለች። እንግዲህ ታሪኩን ካወቃችሁ ታልፉታላችሁ። Guest ላይ ገብታ ካርዴ አይሰራም፣ ሞክሪ ሞክሪ፣ አንበሳ ልልክልህ ነበር ካርዴ አይሰራም አለች። አስጨንቋት ማለት ነው። ካርዴ እኮ አልሰራም፣ አሁን የስራ ሰዓቴ ደርሷል፣ ልገባ ነው። አምስቴ ሞክሬያለሁ፣ decline እያደረገብኝ ነው ካርዴ፣ ልልክልህ አልቻልኩም። ሞክሪ ሞክሪ፣ አንዴ ሞክሪ። ከዛ በቃ አንድ አራት አምስት ትንሿን አንበሳ ላኪ አለ። እግዚአብሔር ነው የምላችሁ። ጩጯን አንበሳ አንድ አምስት ላኪ፣ ካርዱ decline ስላደረገ ማለት ነው። ጩጯ ይቻ አለቻ ድመቷ የምትለው። አልቻልኩም። እስቲ ጩጯን ውሮ አንበሳ ማለት ነው ትላለች። መጨረሻ ላይ መታ እንደዚህ ትላለች እና ውሮ አንበሳ በቃ እሱን አንድ ሶስት አራት ላኪ አለ። እግዚአብሔር ኑሮዬ ይበቃኛል ማለትን ያስተምራችሁ። Okay፣ ቁርስ ዘሎ ምሳ መብላት normal መሆኑን ያሳያችሁ። ቁርስ በልቶ ምሳ መዝለልም normal እንደሆነ ህይወታችሁ ላይ ያለማምዳችሁ። እንደዚህ አይነት ከልመና ህይወት እግዚአብሔር ይሰውራችሁ። እውነት ያለኝ ይበቃኛል። አንተ የምትተነፍሰው አየር ሲበዛብን ነው። ምን ተነፍሰው አየር ሲበዛብን ነው። ምህረት ነው። ውለን ማደር የሌለብን ሰዎች ነን። አየር እየወሰድን ያለን ሁላ ማለት ነው። አየራችን እንኳን ምህረት ነው፣ ምህረት ነው። ሌላ ትርፍ ልመና እና የ app ይዘጋል ሲባል ምን ነበር እዛ አረብ ሀገር የነበረው application ተከፍቶ የነበረው ምን ነበር? ጻፉልኝ። ነው ኖት ነው ምናምን የቻይናው ነው የአረብ ሀገሩ ምናምን ጨላ አለው ተብሎ በቃ እዛ ነው እዛ ነው gift አለው እዛ ነው። ጃኮ፣ አዎ ጃኮ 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 ፖፖ አይደለም ጃኮ ጃኮ ጆካ ነው ጃኮ ምናምን እዛ ጃኮ ላይ እንገናኝ gift አለው ምናምን። ስለዚህ የአንዳንዱ ሰው አመጣጥ ሚዲያው ላይ ለምን እንደነበር ይታወቃል ማለት ነው። ለምን እንደነበር ይታወቃል። ይዘጋል ሲባል ምናገለግለውስ ነገር አልተባለም። ሊዘጋ ነው ሲባል የጀመርነው ትምህርት አልተባለም። ሊዘጋ ነው ሲባል gift ኡ ሊቀር ነው ነው የተባለው። ልባርካችሁ። እግዚአብሔር ባላችሁ የመርካትን ጸጋ ያብዛላችሁ። በሰጣችሁ ነገር የመብቃትን ጸጋ ያብዛላችሁ። አለዚያ አትኖሯትም። ከጎን ካለው ሰው ጋር እየተፎካከርክ እድሜን ትፈጃለህ። ዛሬህን አትኖርም፣ ነገ ይቀጭብሃል። እግዚአብሔር በሰጠ ነገር ረክተህ መኖር የምትችልበትን ጸጋ ያብዛላችሁ፣ ያብዛልሽ፣ ያብዛልን። I wish የሆነ እኔ እየኖርኩ ያለሁትን ህይወት ምናምን የሆነ ሳሙ ብታውቁ ምናምን በጣም ደስ የሚል life ነው by the way የምኖረው።
በጣም ደስ የሚል life ማለት ነው። ቅንጦት የለው፣ ማጣት የለው። በስርዓቱ ራሱ 2 ቀን መጨነቅ አልችልም እኔ። አይገርም? እግዚአብሔር እንደሚያኖር ልነግራችሁ ነው። በስርዓቱ 3 ቀን መጨነቅ አልችልም። ሰው መጨነቅ የማይችልበት ሀገር ማለት ነው። አልጨነቅም አይደለም፣ ተሳክቶልኝ 3 ቀን 4 ቀን መጨነቅ አልችልም። ለምን? እግዚአብሔር provide ያደርጋል። እግዚአብሔር provide ያደርጋል። እግዚአብሔር ያኖራል። በጥበቤ ብዛት እንደማልኖር ገብቶኛል። በማስተዋሌ ብዛት ልኖር እንደማልችል ገብቶኛል። እኔ 2 ቀን መጨነቅ አልችልም። እኔ አልችልም። የሆነ ደብሮኝ ምናምን ልል ስል በቃ ይከፈታል። ከዛ ያሳፍረኛል እግዚአብሔር። ኦ ጌታ ሆይ እንዲህ ልል ነበር እኮ ግን እሺ አንተ ካልክማ ምን ችግር አለው ምናምን ብዬ ኑሮዬን እቀጥላለሁ ማለት ነው። Okay፣ ልክ ጤነኛ ጭንቀት ነው። አዲስ ለልጆች መጨነቅ ጤነኛ ጭንቀት ነው። ቤተሰቦቻችንም ተጨንቆ ነው ያሳደጉን። እሱ ጤነኛ ነው፣ አይዞሽ። ግን በአንቺ ጭንቀት ብዛት ልክ አይደለም ልጆችሽ የሚያድጉት። ስጦታ አድርጎ የሰጠ እግዚአብሔር ያሳድግልሻል። አንቺም በጥበብ የምታኖሪበትን ያንን ጸጋ እግዚአብሔር ያብዛልሽ። So point ኡ ምንድነው? እግዚአብሔር ያኖራል። እግዚአብሔር ያኖራል። Yeah፣ ብዙ ርዕስ ነው የነካካሁት። ዋናውን ስለጨረስኩ ነው። By the way አቤላን case ስለጨረስኩ ነው። እና yeah፣ ሲወጣ እንግዲህ በሰፊው ፕሮግራም ይኖረናል። ምን ምን እንዳሳለፈ፣ ምን ምን እንዳረጉት የሚነግረን ይሆናል። ግን at least በህይወት አለ። ሊገሉት ነበረ፣ እግዚአብሔር ቀድሟል በዛ ቪዲዮ በኩል እና ነፍሰ በላዎችና ገዳይ ስብስብ እንደሆኑ እግዚአብሔር አጋልጧቸዋል። Finally then አገልጋይ ነን፣ ቅባት አለን፣ እኛ ህዝብ ሰጥቶናል እግዚአብሔር ምናምን፣ ምንም አልሰጠህም። ምንም። በግፍ የተወረሩ፣ የተነሱ፣ የተፈናቀሉ ሰዎች እንባ የእግዚአብሔርን ጽዋ ይሞላል። የዛኔ የት እንደሚገባ አብረን እናያለን። ከቦታቸው እንዲፈናቀሉ የተደረጉ እዛ ቦታ ላይ ከዛ መስቀል እንዲንጠለጠል የተደረገበት ያ ጽዋ ይሞላል። ከዛ በኋላስ? ከዛ በኋላ የት እንደሚገባ አብረን እናያለን። እግዚአብሔር አለ፣ እግዚአብሔር አለ። So እንዳልኳችሁ already ቪዲዮ ሰርቼ እኔ አስቀምጫለሁ። ለጥቂት ጓደኞቼ ልኬላችኋለሁ። ያው ሁለት ሰው ከለቀቀ በቂ ነው፣ ሌላው ስለሚያስተጋባ ማለት ነው። እንዳልኳችሁ 30 ደቂቃ ከጠፋው በቂ ነው። ስልኬ switch down ሆኖ አያውቅም በህይወት። Power bank አለኝ ምናምን፣ ሁሌም full ነው ስልኬ፣ ዘግቶ አያውቅም። እንደው ኔትወርክ ምናምን ማግኘት አይችሉም ከሚለው ውጪ switch down ሆኖ አያውቅም። 1 ሰዓትና 30 ደቂቃ switch down ከሆነ ቪዲዮን ትለቁታላችሁ። ማን እንደሚዳፈረኝ ስለማቅ ማለት ነው። ቀድሞ አሳስሮኝ የነበረው ሰውዬ still ነው መግቢያ መውጫዬን እየተከታተለ ነው ያለው። አማን የት ነው የሚገባው? የት ነው የሚወጣው? Still እንደሚከታተለኝ አውቃለሁ። ይሄ የአሁኑ ጀማም አለበት። Yeah፣ ራሳችንን እንጠብቃለን፣ መውጣት መግባታችንን እንጠብቃለን። እግዚአብሔር ከኛ በላይ ደግሞ የሚጠብቀን የማይተኛ ማያንቀላፋ አለ። ግን በጥበብ መመላለስ እንዳለብንም አውቃለሁ። ማን እንደሆኑ ደግሞ ቀድሞ ቪዲዮ ሰርቶ ማስቀመጡ ጥሩ ነው። አሁን ላይ ፖሊስ እያለ ከሚደርስበት ፍጥነት ወዲያውኑ ሚዲያ ላይ መውጣቱ ጥሩ ጥቅም አለው፣ ጥሩ ጥቅም አለው። ስለዚህ ቪዲዮ ሰርቻለሁ እኔ፣ ይለቀቃል። መጥቶ የሚይዙኝ ከሆነ 30 ደቂቃና 1 ሰዓት ስልኬ ከጠፋ፣ ስልኬ ያላችሁ ጀለሶች፣ ስልኬ ከጠፋ immediately ቪዲዮ መልቀቅ ያው ጥሩ introduction ስላለው ማለት ነው። ጥሩ introduction አለው። ልክ የአቤላውን አይነት ማለት ነው። ይሄ ቪዲዮ ከደረሳችሁ ማንነታቸው በማይታወቁ አይደለም፣ ስማቸውን ነው ያስቀመጥኩት። እገሌ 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 የሚባሉ ሰዎች ውጭ ሌላ ማንም ተጠያቂ የለም፣ ታፍኛለሁ ነው የሚሆነው የሚል አይነት ቪዲዮ ከነሙሉ explanation ኑ አስቀምጫለሁ። Yeah፣ አንፈራችሁ፣ በቃ አንፈራችሁ። እስር ቤት፣ ጨለማ ክፍል፣ ከቤተሰብ መነጠል፣ ቤተሰብን ማስጨነቅ የለም bro፣ የለም፣ የለም። ለምደነዋል፣ ጨለማ ክፍሉን ለምደነዋል፣ ትዋን ክፍሉን ለምደነዋል። ስማችሁን ጠቅሰን ስላስቀመጥን ህዝብ እናንተን ጥየቃ ይመጣል። ብንሞት ተጠያቂ እናንተ ናችሁ። ማንም ሌላ የሚሆን የለም። ምድረ ነፍሰ በላ የአጋንንት ቁራጮች ምንም አታመጡ። ምንም። የቀን ቅዠት ነው የምንሆንባችሁ። ሰው ማታ ነው አይደለም የሚቃዠው ተኝቶ፣ የቀን ቅዠት ነው የምንሆንባችሁ። ቶሎ ብላችሁ ግደሉን። ቶሎ ብላችሁ ምላሳችንን ቁረጡ። ለነገሩ ምላሳችንን ከቆረጣችሁ ያው በጽሁፍ እንመጣለን። እጃችንን ቁረጡ። አለዚያ መፍትሄ የለውም። ከውንብድናችሁ ጋር እያየን እኛ አይን ላይ ገብቶ አታመልጣትም። አቤላ ይወጣል፣ day one ላይ ቪዲዮ ይሰራል። መቃወም ማለት ነው። Smart move ኦችን ማስተካከል አለበት። እኔ ማስተካከል ያለባቸው ነገሮች እንዳሉ አምናለሁ። አካሄድ ይስተካከላል። እውነቱ ግን አይቆምም፣ አይቆምም። እንቀጥላለን፣ እንቀጥላለን። ምድረ ወንበዴ ሽጉጥ ይዘህ ልታስፈራራኝ፣ ሽጉጥ ይዘህ ልታስፈራራኝ፣ የራስህ ጨለማ ክፍል አስገብተህ እዛ ልታስቀጠቅጠኝ፣ ከዛ ዝም ልልህ፣ እስከ መጨረሻዋ እስትንፋሴ ድረስ ዝም አልልም። እስከ መጨረሻዋ። አቁሜ አልነበረም። ያው ትንሽ ጋብ ብዬ ነበር አይደለ? አቤላ ብቻውን ነበር አይደለ ሲያደርግ የነበረው። እኔ ያለው ደግሞ እንቀጥልበታለን፣ እንቀጥልበታለን። እንዳልኳችሁ ወይ ምላሳችን ወይ አንገታችንን ቁረጡና ታርፏታላችሁ እንጂ እረፍት አንሰጣችሁ፣ አንሰጣችሁ። እኛ ብናልፍ አሉ ተተኪዎች፣ አሉ፣ አሉ ተተኪዎች። 100 አማኖች ወጥተዋል፣ 100 አቤላዎች ወጥተዋል። እኛ ዞር ብንል የሚቆም ነገር የለም። ያ ቆራጮቹማ ቪዲዮ ሰርቻለሁ እኮ፣ ምላሱ ይቆረጣል የተባለ አንድ ምላሱ የሚያወራው ሁሉ የሚያስጠላ አንድ ነቢይ ተብያለሁ። እዚህ ቪዲዮ ሰርቻለሁ። ግቡና ይኸው መንፈስ ቅዱስ ይላል። መንፈስ ቅዱስ የቆሎ ጓደኛ ይመስል ማለት ነው። ያ አላችሁ። በቃ እኛ ብናልፍ በቂ ነው። እኔ ይኸው ማግባት መውለድ ምናምን ምናምን ይሄ ወይ ማህበራዊ ህይወት ምናምን ምንም የምጓጓው ነገር የለኝም። ሁሉ ከንቱ የከንቱ ከንቱ ከንቱ ነው። በህይወታችሁ እግዚአብሔር አንዲት ስራ ሰርቶ ከሆነ በቂ ነው፣ በቂ ነው፣ በቂ ነው። ቢያንስ እኔ refer የሚደረጉ ቪዲዮዎች አሉኝ ዩቲዩብ ላይ፣ እኔ ባልፍ ራሱ ማለት ነው። የሆነ ሰው ቁጭ ብሎ note የሚይዘውን ነገር ሰርቻለሁ። በቂ ናት እሷ። የሆነ የነፍሱ ጥያቄ ለአንድ ሰው ከተመለሰለት በቂ ነው፣ ለእኔ በቂ ነው። ቢያንስ ወደ ጌታዬ ነው የሚሄደው፣ አውቃለሁ የት እንደሚሄድ። በቂ ነው። ምን የሚያጓጓ ነገር፣ ለዛውም ኢትዮጵያ እየኖርኩ ማለት ነው። ምን የሚያጓጓ ነገር አለና ነው የሆነ ካልኖርኩ ብዬ የምጥርበት ምናምን። በሞት ልታስፈራሩን አትችሉም። በድብደባ ልታስፈራሩን አትችሉም። አካል በማጉደል something ምናምን ምናምን፣ ምድረ ማፊያ እስከ መጨረሻው እንታገላለን ማለት ነው። እስከ መጨረሻው እንሄዳለን። ወይ የጽድቅ አገልጋዮች ወደፊት ይመጣሉ። ሁለት ምርጫ ነው ያለው። እግዚአብሔርን በጽድቅ በቅድስና የሚያገለግሉ በቤተ ክርስቲያን በህብረት ውስጥ በመጋቢዎች በሚመሩ ህብረቶች ውስጥ የሚያገለግሉ የጽድቅ አገልጋዮች ወደፊት ይመጣሉ። አለዚያ እናንተ ትነሳላችሁ። ሁለታችሁ ግን አብራችሁ አትቀጥሉ። ሁለታችሁ አብራችሁ አትቀጥሉም። እኔ እያለሁ አትቀጥልም። የእግዚአብሔር ጥሪ ያለባቸው እንዳንተ ሌባና መንታፊ ምድረ የአጋንንት ቁራጭ ልጆች እናንተን አይደለም ያልኩት፣ አሉ የእግዚአብሔር አገልጋዮች አሉ፣ እየተራቡ እየተጠሙ ውስጣቸው ያለውን ነገር ማውጣት የሚፈልጉ አሉ። እነሱ ወደ ፊት ለፊት ይመጣሉ፣ እናንተ ዞር ትላላችሁ። እናንተ ዞር ያላላችሁ ሰዓት አላቆምም እኔ፣ ወይም ምላሴን እስካልቆረጣችሁ ወይም እስካልገደላችሁ ድረስ ማለት ነው። የለም እንደዛ የሚባል ነገር። እኔ አይን ውስጥ ገብታችሁ አታመልጧትም። በቃ ህዝቡ የእግዚአብሔር ቃል ነው የሚያስፈልገው። የእናንተ ድራማ አያስፈልገውም። የእናንተ የጥንቁልና ድራማ አያስፈልገውም። ምድረ መተተኛ አያስፈልግም። እናንተ አያስፈልገውም። ህዝቡ የተጠማው ወንጌልን ነው። ህዝቡ ማወቅ የፈለገው እግዚአብሔር ነው። ህዝቡ ማወቅ የፈለገው ቃል ውስጥ ያለውን እውነት ነው። ያንተን ድራማ አይደለም፣ አይደለም፣ አይደለም። Yeah, anyways ጸጋና ሰላም ይብዛላችሁ። እንዳልኳችሁ ነው brothers፣ እናወራለን በውስጥ፣ ያው team ስላለን ችግር የለውም። ቴሌግራም ላይ እናወራለን። እንዳልኳችሁ if I'm off, okay, like for 30 minutes or 1 hour, you know what to do, okay? Yeah, ጸጋና ሰላም ይብዛ።